Energy ተሸክመዋል። በጣም ከፍተኛ ኃይል አላቸው እና ያን ኃይል ተማሪዎቹ ጠንቀቅ ብለው ይማራሉ። በዚሁ አጋጣሚ አሁን ደግሞ አዲስ ምዝገባ ጀምሬያለሁ። በግዕዝና በእንግሊዘኛ አንቱታ የለም። ግዕዝ አንተ ነው የሚለው፣ ሁሉንም ነገር በመውሰድ አንተ በሚለው ብንግባባ ደስ ይለኛል። እንግዲህ ስሜ ዶክተር ሮዳስ ታደሰ እባላለሁ። ተወለድኩት እዚሁ አዲስ አበባ ነው። በሁለቱ የትምህርት ዘርፎች ያለፍኩ ይመስለኛል። አንደኛው የአብነት ትምህርት ቤት ነው። ሁለተኛው ደግሞ ያው modern education ነው። ፊደል ከመቁጠር ከፍ ወዳለው እስከ ትርጓሜ ያለውን pattern ያው ሄጄበታለሁ። ቴዎሎጂውም አልፌበታለሁ። Almost ወደ 6 ዓመት ይመስለኛል የመጀመሪያ ዲግሪን፣ ከዛ post graduate diploma በ4 ነጥብ ጨርሻለሁ። እንግዲህ አዲስ አበባ ዩኒቨርሲቲም ቆይታ አለኝ። ሁለተኛ ዲግሪን እና ሶስተኛ ዲግሪን ወይም PhD ን አጠናቅቄያለሁና ቤተሰቦች መልካም ቤተሰቦች ነበሩ። ነገር ግን ወደዚህ አይነት ህይወት እንደው እግዚአብሔር ራሱ እጄን ይዞ እንዳስገባኝ ያህል ነው መቆጥረው። እንግዲህ 29 ልጆች ወልጃለሁ። በጣም ብዙ መጽሐፍቶች ማለት ነው። መጽሐፍ ልጅ ይባላል። ለምሳሌ ልጅ ሊባል የሚቻለው ለምንድን ነው? ለምሳሌ ነፍስ ልብነት አላት፣ ታስባለች፣ ቃልነት አላት፣ ትናገራለች፣ እስትንፋስ አላት፣ በሕያውነት ትኖራለች። እና ከልብ ምን ይወለዳል? ቃል ይወለዳል ነው የሚባለው። እስትንፋስ ይወጣል። ሰው በነፍሱ በልብነቱ ከዊን ወይም ለበው ማለት አሰበ ነው። ቃልን ይወልዳል፣ እስትንፋስን ያወጣል። ለምሳሌ ጎሳ ልቤ ቃለ ሰናየ ካለ ልቤ መልካም ቃልን አገሳ ወይም ወለደ ወይም አወጣ ማለት ነው። So ደራሲ በልቡ የሚወጣ የሚወርድ ነገር አለው፣ በውስጡ ይመላለሳል፣ ልክ እንደ ጽንስ ማለት ነው። በኋላ እስክሪብቶ ያመጣና ወረቀት ያመጣና ያንን በቃል ደረጃ ልብ ውስጥ እያለ አይታይም አይደል? ቃሉ አይታይም። So ምን አደረግኩኝ? 37 አልፋ 73 ለምሳሌ ይህን መጽሐፍ ጻፍኩኝ። ስጽፈው በቃልነት ገዝፎ ተወለደ። ስለዚህ ምን ተባለ? ልብ ወለድ፣ ልብ ወለድ፣ ልብ በቃልነት ወለደው ተባለ። ስለዚህ 29 ልጆች መውለድ ቀላል አይደለም። 30ኛው ምጥ ላይ ነው። በቅርቡ ገላገለዋለሁ የሚል እምነት አለኝ። እንግዲህ ጋብቻ ህይወት እስካሁን አልመሰረትኩም፣ ወደፊት እግዚአብሔር ያውቅ። በጣም ጥሩ። እንግዲህ 37 አልፋ 73 የኢትዮጵያ ፊደል ያለውን ሳይንሳዊ ኮድ የሚያወጣ ነው። ያለ ነገር ሰርቻለሁ። ምንድነው? ዲኤንኤን እንደ ኮድ እንደማድረግ ማለት ነው። እንግዲህ ዲኤንኤያችን almost ወደ 6 ቢሊየን ፊደሎች አሉን። ይሄ አያስገርምሽም? Nucleus ኣችን cell nucleus ኡ 6 ቢሊየን ፊደል ማለት almost 1000 መጽሐፍ ቅዱስ ላይ የተጻፉ ቃላት እንደማለት ነው። ዲኤንኤያችን ደግሞ adenine፣ cytosine፣ guanine እና thymine የሚባሉ የአራቱ ንጥረ ነገራት ጥምር ነው። እንደገና ደግሞ 20 አሚኖ አሲዶች አሉና ለምሳሌ ኮምፒውተር ፕሮግራም binary የ0 እና 1 ጥምረት እንደሆነ ዲኤንኤያችን ደግሞ እኛንነታችንን የሚመራ መመሪያ የሚሰጥ ነው። ዲኤንኤ ውስጥ ውሸት የለም ነው። ዲኤንኤ ውስጥ ውሸት የለም። በብዙ ሚሊየን magnify በሚያደርግ መሳሪያ ነው የተመለከቱት። የ double strand DNA ጥምዙ double helix ኡ ማለት ነው። እና 10 5 6 5 ምንድን ነው ተብሎ ሲመረመር ቁጥሩን ወደ ፊደል ነው የቀየሩት። ለዚህ ነው የግዕዝ ፊደል፣ የ Hebrew ፊደል፣ የግሪክ ፊደል ቀመረ ፊደል አለው፣ ጄማትሪያ ይባላል። በዓለም ላይ በጣም ብዙ ሺህ ቋንቋዎች አሉ። በጣም ጥቂት ብቻ alphabet አላቸው። ከዛ ውስጥ ደግሞ alphabet ውስጥ hiddenly በስውር ቁጥር ያላቸው ደግሞ ዕብራይስጥ፣ ግሪክና ግዕዝ ናቸው። ስለዚህ blueprint ናቸው። የተፈጥሮ blueprint አምላክ ያስገባባቸው ተብለው በቀመረ ፊደል ሊቃውንት ይታወቃሉ። እነዚህ ሁለቱ መጻሕፍቶቼ ያው የኢትዮጵያውን የግዕዙ ላይ ነው የሰራሁት። እና ምንድን ነው 10 5 6 5 ሲመረመር 10ኛው የእግዚአብሔር ስም ምን ነበር የሚለው ነው የመጣው። ለምሳሌ በመዝሙር 118 ላይ 22 የእግዚአብሔር ስሞችን ዳዊት ይጠቅሳል። አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው እያለ 22 ስሞች አሉ እና 10ኛው ላይ ሲመረመር 10ኛው ዮድ በእኛ የማን ወይም የፊደል ነው። ቀጥሎ አምስተኛው ላይ የሚሰራውን ብሪስ ሲፈተሽ አበገደሃ በእኛና በዕብራይስጥ ፊደል ሃ። ቀጥሎ ስድስተኛው ላይ encrypt ነው የሚያደርጉት፣ አበገደሃወ ወን እንይዛለን። እንደገና አምስተኛው ሃ ነው። የሃ ወሃ የሃ ወሃ የሚል pattern ሰጠ ማለት ነው። ይሄ ምንድን ነው? በግሪኮች tetragrammaton ይባላል። Tetragrammaton ማለት አራቱ የእግዚአብሔር ስሞች ለማለት ነው። የሃ ወሃ ማለት ወደኛ ስናመጣው ያህዌህ የሚለውን ኮድ ሰጠን ማለት ነው።
ስለዚህ አንድ ሰዓሊ ስዕል ስሎ ፊርማውን እንደሚያሳርፍ እግዚአብሔር ሰውን ፈጥሮ ስሙን አትሞበታል ነው። የእግዚአብሔር ስም ካለንና ውስጣችን ከታተመ 26ም ከሆነ ቀመሩ ወይም ኮዱ 1565 ሲደመር 26 ነው። ልክ ዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ልክ ቁጥር 26 ላይ ማለት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። 777 ኮድ ነው ያለው። በቀዳሚ ገብረ የሚለው ፊደል ብትቆጥሪው ቀለማት ይባላሉ። በእኛ በቀመር ትምህርት ሰባት ነው። እግዚአብሔርም የሚለው ሰባት ነው። ሰማየ ወምድረ የሚለውም ሰባት ነው። 777 የስነ ፍጥረት ቀመር እንደሆነ ትረጃለች። So እግዚአብሔር የሚለውን የመጀመሪያውን ትይዢና ስትቆጥሪ ወደ ታች እግዚአብሔር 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 የሚለውን ስትቆጥሪ ልክ 26ኛው ላይ 26ኛው እግዚአብሔር ይመጣል። ምን ይላል እዛ ላይ? ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። በ Hebrew ኤሎሂም ይላል። בראשית ברא אלוהים את השמים ואת הארץ ነው የሚለው እና ኤሎሂም የሚለው ቃል 26ኛ ይመጣል። So ዝም ብሎ የተቀመጠ አይደለም፣ የእግዚአብሔር ኮድ ነው ውስጣችን ያለው የሚለው ነው ትልቁ ሀሳብ። So እኔ ደግሞ ምን አደረግኩኝ እዚህ ላይ አንባቢያን እንደው ቢያነቡት ጥሩ ነው። ዲኤንኤ የተዋቀረበት አምስቱ ንጥረ ነገሮች አወጣው። ካርበን፣ ሃይድሮጅን፣ ኦክሲጅን፣ ናይትሮጅን እና ፎስፈረስ ናቸው። ካርበን አቶማዊ ቁጥራቸውን ስናወጣ ካርበን 6 ነው፣ ሃይድሮጅን 1 ነው፣ ኦክሲጅን 8 ነው፣ ናይትሮጅን 7 ነው። እንደሚታወቀው ፎስፈረስ 15 ነው። ስለዚህ ሲደመሩ 37 ይመጣል። መጽሐፊ አንዱ 37 አልፋ 73፣ 37 የእግዚአብሔር ቁጥር ነው። በጣም በሁሉም በዕብራይስጥ ብትሄጂ፣ በግሪክ ብትሄጂ፣ በግዕዝ ቀመር ውስጥ ብትሄጂ የምታገኝ እውነት ነው እና በጣም ሰፋፊ ነገሮች ውስጡ ያሉበት ነው እና 37 አልፋ 73 አንዱ ራሱ አንዱ ክፍል ስለ ዲኤንኤያችን፣ በእግዚአብሔር አርአያና አምሳል ስለመፈጠራችን፣ even ደግሞ ሰው ለምሳሌ ሴላችን ሞቶ ሌላ ሴል ሲተካ መረጃው በቅጽበት ነው የሚገለበጠው፣ ምን ያህል እውነት መሆኑ። ዲኤንኤ ማለት በጣም የከበረ ብዙ መረጃ በውስጣችን የያዘ ትልቅ አካል ነውና እዛ ውስጥ ነበረ መጽሐፍ ይመላለስ የነበረው።
ጀምስ ብሩስ የተባለ አንድ ግለሰብ የኢትዮጵያውን መጽሐፈ ሄኖክ ከዚህ ሀገር ይዞት እንደወጣ ይነገራል። በዚህ ዓለም ስለ መጽሐፈ ሄኖክ እጅግ በጣም ብዙ ነገር እየተባለ ነው። አንተስ ስለ መጽሐፈ ሄኖክ ምን ትላለህ? በአሁኑ ሰዓትስ በማን እጅ ላይ ይገኛል? ኢትዮጵያ ውስጥ የነበረው የመጽሐፈ ሄኖክ ማለት ነው።
መጽሐፈ ሄኖክ በጣም ትልቅ መጽሐፍ ነው እና የአዳም ሰባተኛ ትውልድ የሆነው ሄኖክም ሞትን ሳያይ የተሰወረ ነው። ይሄና ዓለም ጥሎ በተጓዘው እግዚአብሔርን የመፈለግ ጉዞ ከአይነ ሞት ሰውሮታል ነው። ሄኖክ ብዙ ምስጢራትና ጥበባት የተገለጡለት አባት ነው። ስለ ገነት ብዙ ጽፏል። ስለ ገነት እጽዋት ብዙ ጽፏል። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት በጣም ብዙ ጽፏል። ፈለከ ፈለካትን ማለትም ሰማየ ሰማያትን፣ አየር አየራትን፣ ስለ 12ቱ ነፋሳት፣ ስለ ጥልቁ በጣም ብዙ ነገሮችን ጽፏል እና ያ መጽሐፍ እንግዲህ መጽሐፈ ሄኖክ በመባል ይታወቃል። መጽሐፈ ሄኖክ ይሁዳ የቅዱስ መጽሐፍ ጸሐፊ፣ የአዲስ ኪዳን ጸሐፊ አንዱ ይሁዳ ይባላል። በመልእክቱ ላይ ከመጽሐፈ ሄኖክ ጠቅሶ ጽፏል። መጽሐፉ በጣም የተከበረና የተቀደሰ መጽሐፍ ነው። ግን ያ መጽሐፍ ተሰውሮ ጠፍቶ ነበር። በጣም የለም ምድር ላይ የት ገባ አይታወቅም። ብዙ ጊዜ ከጠፋ በኋላ እንግዲህ ኢትዮጵያ ሀገር ግን ሲነበብ ሲተረጎም ቆይቷል። ይህ በጣም ትልቅ ጉዳይ ነው። አሁን ሶስት አይነት የሄኖክ መጻሕፍት አሉ በዓለም ላይ። አሁን እኔ እንደ philologist ነቴ እንደ አጥኝነቴ ነው የማቀርበው። ሶስቱንም አንብቤያቸዋለሁ። የግዕዙ ያው ትልቁ መጽሐፈ ሄኖክ ነው። በጣም ሰፊ ነገር ያለ ነው። ሁለተኛው Slavonic version The Secret of Enoch የሚባል ሄኖክ ያየው ምስጢር ይላል። ወደ 10 ሰማያት ያወጣዋል። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ዘመናት፣ ሌሎችም ምክሮች ነገሮች ያሉበት ነው። የ Slavonic edition የሚባል ነው። Slavonic ውስጥ በ Eastern Europe በአንድ ጥንታዊ ቤተክርስቲያን ውስጥ የተገኘ ነው። ይሄ The Secret of Enoch የሚባል ሁለተኛው መጽሐፍ ነው። ሶስተኛው ግን I think አምስተኛው ክፍለ ዘመን ላይ እንደተዘጋጀ የሚነገርለት The Hebrew Enoch ይሉታል። የዕብራይስጡ ሄኖክ እንደማለት ነው። ይሄ ደግሞ ከይሁዲ ራባዮች አንዱ በመንፈስ ተነጥቄ ሄኖክ በሰማይ ያለውን ክብር ተመለከትኩኝ፣ ሜታትሮን ይለዋል፣ የሚባል መልአክ ደረጃ ላይ ደርሷል ብሎ የጻፈው እና በተለይ ሕዝቅኤል ኮቦር በምትባል ወንዝ ላይ ያየው ትልቅ የሰረገላ ምስጢር አለ። ከዛ ጋር አካቶ በጣም ሰፊ ነገር የሚዘረዝር ነው። ስለዚህ የኢትዮጵያው ሄኖክ ግን በጣም ጥንታዊው የተባለ ነው። እንደሚታወቀው በቅርብ 1940ዎቹ አካባቢ፣ 48 አካባቢ ይመስለኛል፣ Dead Sea Scrolls የሙት ባህር ቁምራን ላይ ሰፊ የሆነ አሰሳ በ11 ዋሻዎች ውስጥ ተደርጎ ነበረ። እዛ ውስጥ የተወሰኑ የሄኖክ መጽሐፍ ቁርጥራጮች ተገኝተዋል። ግን full manuscript የኢትዮጵያው ነበረ። እንዳልሽው ጀምስ ብሩስ የ Scottish ተጓዥ ነው። በተለይ አባይን መነሾ ለማየት ያደረገው ጉዞ በጣም ታሪኩን አግዝፎ ያወጣዋል። ይህ Scottish ተጓዥ አረብኛ፣ Spanish፣ Portuguese፣ ግዕዝ አቀላጥፎ ይችል የነበረ፣ መልከ መልካም፣ ቁመቱም ረዘም ያለ ነበረ። ኢትዮጵያ እንግዲህ በ18ኛው ክፍለ ዘመን የመጣው። I think ንጉሥ ተክለ ሃይማኖት ሁለተኛ እና ራስ ሚካኤል ስዑል ነው አቀባበል ያደረጉለት። በተክለ ሰውነቱ የግዕዝ እውቀቱ በጣም ተወዳጅና ተሰሚነትን ችሮታል እና 2 ዓመት ኢትዮጵያ ቆይቷል። 2 ዓመት ሲቆይ ከሰራቸው ስራዎች መካከል የተለያዩ፣ ኢትዮጵያ እንግዲህ በጣም በብዙ ሺህ የሚቆጠሩ መጻሕፍትን ጠብቃ የያዘች ሀገር ናት። ግዕዝ በጣም ጥንታዊ ቋንቋ ነው። ብዙ ሺህ ብራናዎች ያሉበት ሀገር ነው። አሁንም በባህር ማዶም ከኢትዮጵያ ተወስደው ያሉበት አጋጣሚ አለና እነዛን በመገልበጥና ለመድኃኒት የሚያገለግሉ እጽዋትን በመሰብሰብ የሚታወቅ ሰው ነው። መጨረሻ ላይ መጽሐፈ ሄኖክን ሲያገኝ በጣም ነው ሰው የተደነቀው። ምክንያቱም ዓለም ላይ የለም። በጣም እኮ የሚገርም እኮ ነው። Planet Earth ላይ መጽሐፉ የለም፣ በቃ የት ገባ በሚባልበት ጊዜ ኢትዮጵያ ይነበባል፣ ይተረጎማል፣ ይጻፋል። ብዙ ብራናዎች አሉ። ሶስት ኮፒ ይዞ ሄደ እና ለፈረንሳዩ ንጉስ ለሉዊ 15ኛ ነው በስጦታ ያበረከተለት። So የትልቅ ጉዳይ ስለሆነ በፈረንሳይ ምሁራን እንዲጠና ተደርጎ በፈረንሳይ ብሔራዊ ቤተ መጻሕፍት እንዲቀመጥ ተደረገ። አንዱ ኦክስፎርድ ቦዴሊያን ቤተ መጻሕፍት እንዲቀመጥ ተደረገ። አንዱ ራሱ ጋር ቅጁ ተቀመጠ። ካረፈ በኋላ እንደገና ወደ ቦዴሊያን ቤተ መጻሕፍት ተሸጋገረ ማለት ነው። ከዛ ያ የሄኖክ መጽሐፍ መገኘት በአውሮፓ ላይ ትርጉሙ ቀላል አልነበረም ነው። ብዙ ጥናቶች እንዲጀመሩ አደረገ ማለት ነው። እንደገና አይናቸው ወደዚህ እንዲያማትር ሆነ። በጣም በዝርዝር የሚገኘው የኢትዮጵያ ሄኖክ መጽሐፍ ላይ ነው። ይሄ ደግሞ ዓለም እስካሁን እንቆቅልሹን ያልፈታው ጉዳይ ነው። እነዚህ ማን ናቸው ኔፍሊሞች? መጽሐፈ ሄኖክ ላይ ወደ 200 ይጠጋሉ። አዛዜል ይባላል መሪያቸው። ምን አይነት ስራ ይሰሩ እንደነበር ቅድምም እንደጠየቅሽኝ ተውላጠ ዓለም ዲኤንኤን ማዛባት፣ የፈረስን የበቅሎን ወደ ሰው የሰውን ብዙ አይነት creatures የመስራት ጉዳይ ነበረ በዛ ጊዜ። Even መገለጥ የሌለባቸውን ረቂቅ እውቀቶችን ለሰው ልጆችን እስከ መግለጥ ይታወቃሉ እና ምድር እንደተበላሸችና በንፍር ውሃ እንደጠፉ ታሪኩ ይነገራልና በኔፍሊም ጉዳይ ምርምሩ ከፍ አለ። ምንድን ናቸው? ሶስት አይነት view መጣ ማለት ነው። ከዛ በኋላ አንደኛው view የሄኖክ መጽሐፍ ከታየ በኋላ በጣም በስፋት የተንጸባረቀው እነዚህ በቁሙ መላእክት ናቸው የሚል ነገር መጣ። ምክንያቱም 3000 ክንድ ቁመት ይላቸዋል። ደመናው የሚገፉ እንዴት ነው ሰው ይሄን ሊሆን አይችልም እና angels ናቸው ያሉ ነበሩ። በጣም ብዙ ብዙ ምሁራን ናቸው በዚህ ላይ ተሳትፎ ያደረጉት። ሁለተኛው ደግሞ the Setite view የሚባሉ አይ መላእክት የተባሉት ደቂቀ ሴት፣ በቁሙ መላእክት አያገቡም አይጋቡም። ስለዚህ የሴት ልጆች ማለትም የአዳም የወለደው የሴት ልጆች በንጽህናቸው መላእክት ተባሉ የሚል the Setite view የሚባል መጣ። ሁለተኛው ደግሞ ምሳሌ ክብረ ነገስት፣ መጽሐፈ መቃብያን ከኦሪቱ ውስጥ፣ ሌላ ደግሞ መጽሐፈ ምስጢረ ሰማይ ወምድር የሚባል አንድ መጽሐፍ አለ። እነሱ ደግሞ የሚሉት ስጋ እንዲለብሱ የተደረጉ መላእክት ናቸው። አዳም ላይ ታብየው መጨረሻ ላይ እግዚአብሔር እስቲ ይፈትናቸው አልብሶ እንደላካቸው እና በጣም ይሄ የሌለ ዲኤንኤ ነው። ድብልቅልቅ አርያማዊና አዳማዊ ዲኤንኤ ሲደባለቅ ማህፀን ቀደው እስከ መውጣት ደርሰው ቁመታቸው በጣም giant ነበሩ። ያገኙትን ይበሉ ነበር ይላል። እርስ በርስ ሲተራረዱ ነበረ። መጨረሻ ላይ ሩፋኤል ተልኮ አዛዜልን ጨለማ ጉድጓድ ውስጥ እንደቀበረው፣ ወደ 70 የሚጠጉ ትውልዶችን ኮረብታ ውስጥ እንደጨመራቸው፣ ደግሞ በዛ ዘመን ነበሩትን እንዳጠፋ ይገልጻል። እና ሶስት view አለ ማለት ነው። ያ ሁሉ view እንዲቀሰቀስ ምክንያት የሆነው አንደኛ የኢትዮጵያው መጽሐፈ ሄኖክ ነው። ሄኖክን ተከትለው ደግሞ የተተረጎሙ በተለይ መጽሐፈ ምስጢረ ሰማይ ወምድር የሚባል አንድ የኢትዮጵያ የግዕዝ መጽሐፍ አለ። ክብረ ነገስትም አለ። እነዚህ መጽሐፍት ደግሞ ይሄንን View በጣም አጠንክረው በመናገራቸው በቃ ዓለም እንደገና የሽ አባቶቻችን ancestor ኦቻችን ይህን ሁሉ ጥብብ ያለ አመለካከት ሳይሆን ሰፊ view ዋቸውን በማስቀመጣቸው እነዚህ ነገር ሊሆኑ ይችላሉ፣ ሊሆኑ ይችላሉ፣ ሊሆኑ ይችላሉ ወደሚል እሳቤ መጣ። አልፎ ተርፎ ደግሞ የቅርብ ጸሐፍት ጭምር እንደ ዘካርያስ ሲችን የመሳሰሉ ብዙ ነገር መጻፍ ጀመሩ። በእነዚህ ጉዳይ በ Nephilims ዙሪያ አኑናኪ የሚሏቸው አሉ፣ ምን የሚሏቸው በጣም ሰፊ ጉዳይ እየመጣ መጣ። So ዓለም ትኩረቱን ወደዚህ መጽሐፍ አደረገ ማለት ነው። እንግዲህ ምን ያህል ተጠቅመንበታል አላውቅም። እየመረመርን ብንጠቀምበት ይሁን ትምህርት curriculum ኣችን ውስጥ ብንጨምረው በጣም ጥሩ ነው። ያው እኔ ግን ያው ከዶክተር ጌትነት ፈለቀ ጋር ያዘጋጀነው አንድሮሜዳ ቁጥር 1 እና ቁጥር 2 የሚል የስነ ፈለክ መጽሐፍ አለ። እዛ ላይ የሄኖክን ትምህርቶች በተወሰነ መልኩ ከ quote እያደረግንና ኢትዮጵያዊ ሊቃውንት የተረጎሟቸውን፣ ለምሳሌ ሄኖክ ብቻ አልቀረም። ሄኖክን ደግሞ የሚያበራሩ መጻሕፍት ጽፈዋል። ለምሳሌ ትርጓሜ ሚጠተ ብርሃናት የሚል አንድ መጽሐፍ አስታውሳለሁ። ሄኖክ በተለይ ስለ ብርሃናት የጻፋቸው፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ነፋሳት የጻፋቸውን የሚያብራሩ ናቸው እና ሰርተዋል ancestor ኦቻችን። ያንን ወደ አማርኛ በመተርጎም ማዛሮት የሚለው መጽሐፌ ላይ ደግሞ spiritual meaning ኡንም በማካተት የራሴን ድርሻ ተወጥቻለሁ። ኢትዮጵያዊ ጃንደረባ እኮ ያነብ ነበረ እና ፊልጶስ መጥቶ የምታነበውን ታውቀዋለህ ያለው፣ የሚተረጉምልኝ ሳይኖር እንዴት አውቃለሁ ብሎ ተርጉሞለታል። እና በትርጓሜ አለ። ኢትዮጵያ መተርጉማን ሄኖክን ተርጉመውታል። በአንድምታ አለ። ደግሞ ለየት ባለ መልኩ ደግሞ የተረጎሙ ደግሞ ግዕዝ በግዕዝ መጻሕፍት አሉ እና እነዛ ብዙ ነገሮች ይዘዋል በውስጣቸው እና እነዛን ትውልዱ ቢያውቃቸው ቢራቀቅባቸው እመክራለሁ። ሌላው በግዕዝ ውስጥ የተቀመጡትን ምስጢራት ወደ አማርኛ ማምጣት፣ ለአንባቢያን አይን የማብቃት የዚህ ትውልድ ግዴታው ነው ብዬ አምናለሁ። በተለይ በግዕዙ ዘርፍ ውስጥ ያለን ሰዎች ከሄኖክ ጋር ተያይዞ ያሉ ብዙ ትምህርቶች አሉ በኢትዮጵያ። አንደኛው የፊደል ትምህርት ነው። ለምሳሌ ሆተ አእምሮ ዘሄኖክ የሚባል ትምህርት አለ። ትልቅ ትምህርት ነው። ሲጀምር ምን ይላል? እግዚአብሔርን ስም ይጠራል መጽሐፉ። ዝንቱ ፊደል ዘአለበዎ ለሄኖክ ወከብደ እንግድዓሁ ይላል። ሄኖክ ቀና ብሎ ሲመለከት የእግዚአብሔር መልአክ በጸፍጸፈስ በሰማይ ሰሌዳ ላይ ፊደላትን ቀርጾ አሳየው ይላል። ሄኖክ ልቡናውን ያበራለት እውቀት ምንድን ነበረ የሚል ነው መጽሐፉና የእግዚአብሔርን ስም የተሸከሙ ፊደላት ነበሩ ይላል። አሌፍ ብሎ ይጀምራል ማለት ነው። አሌፍ ምንድን ነው? ትርጉሙን ይገልጻል። ቤት ባሕረ ጥበብ እግዚአብሔር እያለ ፊደላቱ በሙሉ የተሸከሙትን energy እና ሄኖክን ወደዛ ደረጃ እንዴት እንዳወጡት የሚገልጹ መጻሕፍት አሉ። እነዚህን ቢያንስ ግዴታዬን ለመወጣት ይሄን እንዳወቀ ሰው፣ እንደተማረ ሰው ኦንላይን ተማሪዎች አሉኝ፣ የግዕዝ ቀመረ ፊደል የሚማሩ በመላው ዓለም ያሉ፣ ለነሱ ሶስተኛው ደረጃ ላይ ሲደርሱ አስተምራቸዋለሁ። ሄኖክ አየው ስለሚለው ሆተ አእምሮ ዘሄኖክ ማለት የሄኖክ የአእምሮ ደጃፍ ማለት ነው። ልቡናን የሚከፍቱ የሚያበሩ የእግዚአብሔርን ስም የተሸከሙ ፊደላትን የማወቅ ኃይል ነው። በቃ ትምህርቱ ወደዛ ደረጃ ከፍ ያለ ነው። አዲስ ምዝገባ ጀምሬያለሁ። እንግዲህ ሰዎች join አድርገው ቢቀላቀሉና ይሄን እውቀት ጊዜ ሳይረፍድ፣ መቆጨት ሳይሆን፣ ምሳሌ አንድ ውሃ ያልፋል አይደለ? ውሃው ካለፈ አለፈ ነው። ውሃ ውስጥ የገባ ነው በውሃው የሚሄደው። ይሄ እድል ባያመልጥ